ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ዘይነብ ቢንት ጀሕሽ ረዲየላሁ ዐንሃ ክፍል 17። ዘይነብ ቢንት ጀህሽ የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅ ስትሆን እናቷ ኡማማ የነቢዩ ሰለላሁ ዐለይሂ ወሰለም አባት እህት ነች። ዘይነብ ነቢዩን ሰለላሁ ዐለይሂ ወሰለም ከማግባቷ በፊት የመጀመሪያ ስሙ በራ ይባል ነበር። የመጀመሪያ ስሟ በራ ይባል ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ናቸው ዘይነብ ወደሚለው የቀየሩላት። ዘይነብ ማለት ትርጉሙ ቆንጆ፣ beautiful ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘይነብን ባሪያቸው ለነበረውና በኋላ ነፃ ላወጡት ለዘይድ ቢን ሐሪሳ ረዲየላሁ አንሁ ሊድሯት እንደሚፈልጉ ሲገልጹላት እርሷም ሆነች ቤተሰቧ ፈቃደኞች አልሆኑም ነበር። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ግን ይህን ላንቺ ጥሩ በመሆኑ ወድጄልሻለሁ በማለት ሊያግባባት ሞከሩ። እርሷ ግን እንዲህ አለች፣ የአላህ መልእክተኛ ሆይ፣ እኔ ይህን ጋብቻ አልወደድኩትም። ከዚህም በላይ እኔ ለቤተሰቤ ተወዳጅ የሆንኩ ልጅ ስሆን የአክስቶም ልጅ በመሆኔ የዝምድናችንን ነገር አይዘንጉም። ይህን ጋብቻ አልፈልገውም አለች። በዚህ ጊዜ አላህ ሱብሓነሁ ወተዓላ የሚከተለውን የቁርአን አንቀጽ አወረደ። አላህና መልእክተኛውም አንድ ነገርን በወሰኑ በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውን ትዕዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። አልአሕዛብ አንቀጽ 36። ይህ የቁርአን አንቀጽ ከወረደ በኋላ ዘይነብ የአላህንና የመልእክተኛውን ሰለላሁ ዐለይሂ ወሰለም ትዕዛዝ ማክበር ስለነበረባት ዘይድን አገባችው። ኢስላም የሰዎችን ደረጃ በዘርና በደም ሳይሆን የሚፈርጀው ለአላህ ባላቸው ቀረቤታ እንደመሆኑ ሰውን ይህ የዚህኛው ጎሳ ነው፣ ይህኛው ደግሞ ዘሩ እንዲህ ነው፣ ብሔሩ እንዲህ ነው ብሎ ሰውን ዝቅ ማድረግን ፈጽሞ አይቀበልም። የሆነ ሆኖም የዘይድና የዘይነብ ትዳር አልሰመረም። እናም በመካከላቸው ሰላምና ደስታ ጠፋ። ዘይነብ ከከፍተኛው የህብረተሰብ ክፍል የመገኘቷን ያክል በአንድ ወቅት በባርነት ተፈንግሎ ኸዲጃ ረዲየላሁ ዐንሃ ቤት የኖረውንና በኋላም ለነቢዩ ሰለላሁ ዐለይሂ ወሰለም በንብረትነት ተላልፎ ከተሰጠ በኋላ ነፃ የተደረገውን ዘይድን በንቀት ዓይን መመልከት ጀመረች። ሁለቱም ሰዎች በየራሳቸው መንገድ መልካም የነበሩና ነቢዩንም ሰለላሁ ዐለይሂ ወሰለም የሚወዱ ቢሆንም በጋራ የሚያስተሳስራቸው ነገር ስላልነበር ትዳራቸው ተገዝግዞ ከመውደቅ ሊድን አልቻለም። ስለሆነም ዘይድ ረዲየላሁ ዐንሁ ሊፈታት ወሰነ። ሆኖም ግን ነቢዩ ሰለላሁ ዐለይሂ ወሰለም ሚስቱን እንዲይዝና አላህንም እንዲፈራ ነገሩት። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ይበሉ እንጂ ቀደም ሲል ዘይነብን ረዲየላሁ ዐንሃ ዘይድ እንዲፈታትና እርሳቸውም እንዲያገቧት አላህ ግድ እንዳደረገባቸው አጥተውት አይደለም። ይህ መለኮታዊ ትዕዛዝ በዋነኛነት ያነጣጠረው በቅድመ ኢስላም የድንቁርና ባህል በመሆኑ ለዘመናት የኖረውን የማደጎ ልጅና በስጋ የተወለደ ልጅ አንድ አድርጎ የማየት ልማድ ለመስበር ነበር። ይሁን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሁኔታ ግልጽ አድርገው ለዘይድ በመንገር እንዲፈታት በማድረግ ፋንታ ሰዎች በተለይም ደግሞ ከሃዲያኑ ሙሐመድ የልጁን ሚስት አፋቶ አገባ ይሉኛል ብለው በመፍራት ያንን ከማድረግ ተቆጥበው ቆዩ። ይሁን እንጂ ይህን ሁሉ ፍርሃትና የዘመነ ጃሂልያ ጎታች ልማድ ኃያሉ አላህ በአንድ ጊዜ በማፈራረስና እርሳቸውንም በመውቀስ የሚከተለውን የቁርአን አንቀጽ አወረደ። ለዚያም አላህ በእርሱ ላይ ለለገሰለትና አንተም ነፃ በማውጣት በእርሱ ላይ ለለገስክለት ሰው ማለትም ለዘይድ አላህ ገላጩ የሆነን ነገር በነፍስ ውስጥ የምትደብቅና አላህ ልትፈራው ይልቅ የተገባው ሲሆን ሰዎችም የምትፈራ ሆነክ ሚስትህን ባንተ ዘንድ ያዝ፣ ከመፍታት አላህንም ፍራ በምትል ጊዜ አስታውስ። ዘይድም ከእርሷ ጉዳዩን በፈጸመ ጊዜ ፍላጎቱን አርክቶ በፈታትና ዒዳዋን በጨረሰች ጊዜ ማለት ነው። በምዕመናኖች ላይ ልጅ አድርገው ባስጠጓቸው ሰዎች ሚስቶች ከእነሱ ጉዳይን በፈጸሙ ጊዜ በማግባት ችግር እንዳይኖርባቸው እርሷን አጋባንህ። የአላህም ትዕዛዝ ተፈጻሚ ነው። ሱረቱል አሕዛብ አንቀጽ 37። ይህ የቁርአን አንቀጽ የወረደው ነቢዩ ሰለላሁ ዐለይሂ ወሰለም በአኢሻ ረዲየላሁ ዐንሃ ቤት ከእርሷ ጋር እያወሩ በነበሩበት ጊዜ ነበር። ከዚያም በሌላ ጊዜ ወህይ ሲወርድላቸው እንደሚሆነው ሁሉ እንደ ማንቀጥቀጥ ካደረጋቸውና ለተወሰነ ጊዜ ጸጥ ካሉ በኋላ ፈገግ ብለው እንዲህ አሉ። ወደ ዘይነብ ሄዶ ይህን የሚያበስራት ማን ነው በማለት ቀደም ብሎ የተጠቀሰውን የቁርአን አንቀጽ አነበቡ። እርሷም ይህን የምስራች እንደሰማች አላህን በጣም ካመሰገነች በኋላ የምስራቹን ለነገረቻት አገልጋይ ጌጣጌጧን አውልቃ ሸለመቻት። ይህን ላደረገላት ጌታ ምስጋና ይሆን ዘንድም ለሁለት ተከታታይ ወራት ጾመች። እንግዲህ ከላይ በተጠቀሰው ሁኔታ ነበር ዘይነብ ረዲየላሁ ዐንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እየተጋባችው። ስለሆነም የጋብቻው ውል የተገለጸው በተቀደሰው ቁርአን ላይ ነው። እናም ዘይነብ በሌሎቹ የነቢዩ ሰለላሁ ዐለይሂ ወሰለም ባለቤቶች ላይ ይህን ሁኔታ እያነሳች የበላይነቷን ለማንጸባረቅ ትሞክር ነበር። በተደጋጋሚም እንዲህ ስትል ተደምጣለች። የእናንተን የጋብቻ ውል ያረቀቁትና የተዋዋሉት ቤተሰቦቻችሁ ሲሆኑ የኔን ግን ከአርሹ በላይ የሆነው አላህ ነው ትል ነበር። በሌላ ዘገባ ደግሞ አላህ የኔን ጋብቻ ከሰማይ ሆኖ ነው ያጸደቀው ብላለች። እንዲሁም አላህ የኔን ጋብቻ ከሰባቱ ሰማይ በላይ ሆኖ ነው ያጸደቀው ብላለች። ዘይነብ በእምነቷ የተመሰጠች አላህን ፈሪ እውነተኛና ቸር ነበረች። የእጅ ስራና የዕደ ጥበባት ዕውቀት ስለነበራትም ያንን እየሰራች በምታገኘው ገንዘብ ድሆችንና ወላጅ አልባ ልጆችን ትረዳበት ነበር። አይሻ ረዲየላሁ ዐንሃ የእርሷን ሁኔታ ስትገልጽ እንዲህ ትላለች። እንደ ዘይነብ ያለች በሃይማኖቷ ጠንካራ፣ አላህን ፈሪ፣ እውነተኛ፣ ዝምድናን ቀጣይ፣ ቸርና በአምልኮ ተግባራት ሁልጊዜም ራሷን የምታስጠምድ ሴት አይቼ አላውቅም። ስትሞት አመስጋኝ፣ የየቲሞችና ባለአልባዎች መጠጊያ የነበረችውን ሴት ነበር ብዙዎች ያጡት። አይሻ ረዲየላሁ ዐንሃ ትረካዋን በመቀጠል እንዲህ ትላለች። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበር፣ ከባለቤቶቹ ሁሉ ከእኔ በኋላ የምትሞተው እጀ ረዥሟ ናት ብለዋል። ከዚያም ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ሁላችንም አንድ ላይ ተሰባስበን እጆቻችንን እያስተያየን የማንኛችን እንደሚረዝም እንለካ ነበር። ከሁላችንም እጆች የሰውዳ ቢንት ዘማአ እጅ በርዝማኔ ይበልጥ ነበር። ሆኖም ግን የጉዳዩ ምስጢር የገባን ዘይነብ ከሞተች በኋላ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለካስ እጀ ረዥም ያሉት ቸር የሆነችው ለማለት ነበር። በእርግጥም ከሁላችንም የበለጠ ቸር የነበረችው ዘይነብ ነበረች።
ዘይነብ ረዲየላሁ ዐንሃ ያረፈችው በዑመር ኢብን አልኸጣብ ረዲየላሁ ዐንሁ ዘመን ነበር። እርሳቸውም በጀናዛዋ ላይ ሰገዱበት። የመዲና ሕዝብ ከዳር እስከ ዳር ወጥቶ በበቂዕ መካነ መቃብር አሳረፋት። አላህ ስራዋን ሁሉ ይውደድላት። ይቀጥላል። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። ዘይነብ ቢንት ጀሕሽ ረዲየላሁ ዐንሃ ክፍል 17። ዘይነብ ቢንት ጀሕሽ።